አቶ ብርሃኑ አባተ ሰኒሳይድ ሆቴል ውስጥ በንብረት ክፍል ኃላፊነት ይሰራሉ። አሸባሪው የትህነግ ወራሪ ኃይል ከተማዋ ሲገባ ተቋማት ላይ አይኑን ሲያሳርፍ አቶ ብርሃኑ የሚሰሩበት ሆቴልም በሽብር ቡድኑ ታጣቂዎች ተወረረ። ግለሰቡ የሚሰሩበት ድርጅት እንዳይፈርስ ተማጽኖ ቢያቀርቡም ማስፈራሪያና ዛቻ እንደደረሰባቸው ይናገራሉ። አቶ ብርሃኑ የወራሪውን ታጣቂዎች በትግረኛ ቋንቋ በማናገራቸውም የኢሳያስ ሰላይ ነህ፣ ድሮን አስተኳሽ ነህ ተብዬ መረሸኛ ቦታ ወስደው ነበር ሲሉም ይናገራሉ።
እናንተ 6 ሚሊዮን ብር ለህወሓት ማስገደያ የከፈልከው አንተ ነህ አሉኝ። እኔ አይደለሁም፣ እኔ የማውቀው ነገር የለም። ይከፈል አይከፈል እኔ አላቅም። እኔ ንብረት ክፍል ላይ የማውቀው ነገር ኃላፊዎች ሌሎች አሉ፣ አላቅም አልኳቸው። ለርሸና ወይት ቡጢ ቆሎ የሚባል አለ፣ እዛ ማደ እንትና ዲፖ ክፍል አለ። እዛ ውስጥ ወሰዱኝ፣ ጉድጓድ ውስጥ አስገቡኝ። እዛ ጭንቅላቴ ላይ ክላሽ ያዙ። በል አሁን የመጨረሻውን ቃል ብሬን ብለህ ጻፍ አሉኝ። ሰናይፈር ብለህ ጻፍ አሉኝ። ዶሽቃ ብለህ ጻፍ አሉኝ። ሞርተር ብለህ ጻፍ አሉኝ። ትግሬ ለመሆኔን ለመፈተሽ በፊደሎች ማለት ነው። እኔ ንጹህ አማራ ነኝ፣ ምንም ነገር የማውቀው ነገር ስለ ፖለቲካ አላውቅም አልኳቸው። እዚህ መካከል ላይ ግባ ጉድጓድ ላይ ጉድጓድ ስገባ የሆነ ልጅ አንድ ቀይ ወጣት ልጅ ነው መጣ። መቶ አለቃ ሀሳብ ሀሳብ ቆይ ጠጦ በላለው አቁም አለው። መጣ መሳሪያውን አነሳልኝ ከላይ ላይ እዛ ላይ ሁለት ጊዜ በእርግጫ ከመታኝና በቀርከሃው እንደገና ጀርባዬ ሁለት ጊዜ ከመታኝ በኋላ ያኛው ልጅ ከለከለው ጊዜ ውጣ አለኝ። ቀጥ ብለህ ካሁን ወደ ሰፈር ትጠፋለህ አለኝ። እሺ ያልኩኝና ተነስቼ እኔ ያው ተቀጥቅጫለሁ፣ እየተንከባለሁ ቀስ እያነከስኩ ምን እያልኩ ሰፈር የመጣሁ እልሃለሁ።
አሸባሪው ትህነግ በኮምቦልቻ ከተማ የሚገኙ ሆቴሎችን በሙሉ ማለት በሚቻል መልኩ አውድሟል አሊያም ዘርፏቸዋል። በተለይ እንደ ሰኒሳይድ ያሉ የቱሪስት ማረፊያ የሚሆኑ ሆቴሎችን ደግሞ ሆን ብሎ አውድሟቸዋል፣ ዘርፏቸዋል አሊያም አቆሽሿቸዋል።
መጨረሻ ላይ ሊወጡ ሲሉ ነው እንግዲህ እቃውንም ዘረፋውን በአጠቃላይ እነሱ እየዞሩ የሚበላ የሚጠጣዎችን በሙሉ አውጥተው ማውደም ነው መጠቀም። ከተጠቀሙ በኋላ ደግሞ ሲስተሞችን በየሩሙ እየዞሩ ማጥፋት፣ መቁረጥ፣ መበጠስ፣ መዋቅሩን ማበላሸት ነው ዋናው ዓላማቸው ነው።
በተለይ ቱሪስቶች ወደ ላሊበላ በሚሄዱ ሰዓት በጣም recreate የሚያደርጉበት ቦታ ነው። ይሄን ለማቋቋም በትንሹ ከ15 ሚሊዮን ብር በላይ ይፈጅብናል ማለት ይችላል። በቃ almost damage ሆኗል። ዝም ብሎ ህንፃው መቆሙን አያችሁት እንጂ damage ነው የሆነው። በዛሬ እቃ የማይገኙ እቃዎች ናቸው የተገጠሙለት። ዛሬ እነዚህን እቃዎች አናገኛቸውም። 15 ሚሊዮን እስከ 20 ሚሊዮን ይፈጅብናል ገና ለመቋቋም ነው የምልህ።
የኮምቦልቻ ከተማ አስተዳደር እንደሚገልጸው ትህነግ የኢኮኖሚ ውድመት እንዲደርስ ከማኒፋክቸሩ ቀጥሎ የሆቴል አገልግሎት ዘርፉ ላይም ውድመት አድርሶበታል ብሏል።
ትልልቅ የሚባሉት የከተማችን ሆቴሎች ላይ ውስጣቸው ሙሉ በሙሉ እቃቸውን የማውደም ስራ፣ እጅግ በጣም የማቆሸሽ፣ ውስጡ እንዲበላሽና እንዲወድም የማድረግ ስራ የሰራበት ሁኔታ ነው ያለው። በአጠቃላይ የሆቴል አገልግሎቶቻችን ላይ፣ የኢንቨስትመንት ላይና ከትንሿ ኮንቴነር ሱቅ ጀምሮ እስከ ትልቁ አምራች ኢንዱስትሪ ድረስ በርካታ ውድመቶችን አውድሟል።
በየሆቴሎቹ የሚሰሩ ሰራተኞች የሽብር ቡድን ወራሪ ኃይል አማካኝነት ከስራ ገበታቸው መገኘት ባለመቻላቸው፣ አለፍ ሲልም ከአካባቢያቸው በመፈናቀላቸው 2 ወር ደሞዝ ባለማግኘታቸውም ችግር ላይ እንደወደቁ ይናገራሉ።
ደሞዛችንም ሆነ ምንም በዚሁ ነበር የምንተዳደረው፣ ማለት ቤተሰብም ሆነ ልጅም ሆነ ምንም ማለት ነው። በዚሁ እየተዳደርን እያለ አሁን ላይ ግን ሁሉ ነገር ተቋርጧል። በ20 ምናምን ቀናችን ነው ወጥተን ማለት የሰራንበትን እንኳን ሳናገኝ ነው እንትን ያልነው እና በደረሰብን ችግር ያው ይሄ ነው ማለት በጣም ከባድ ነው። ማለት አሁን እንደዚህ ነው ተብሎ ራሱ የሚገለጽ አይነት አይደለም። ምክንያቱም በጣም በቤታችን ውስጥ በጣም ብዙ ነገር ያስፈልገናል። በዛ ላይ ባንክ አይሰራም። ከሰው እንኳን እንዳትቀበል ማንንም መጠየቅ አችልም። አሳዛኝ ሁኔታ ላይ ነበረ።
ሳናስበው በባዶ ነው ስራ አቁሞ ተባልን፣ ወጣን እና በዛው በቃ ምንም ያገኘነው ገቢ የለም፣ ምንም ነገር የለውም፣ ድርጅቱም የለም። እኛም ወጥተን የቤት ኪራይ የምንከፍለውም የምንበላውም በሰዓቱ ቤተሰብ የምንሰጠው ቀርቶ ለምንም በሰቀቀን ነበር የቆየ ነው። ቤቴ ውስጥ አምስት ቤተሰቦች አስተዳድራለሁኝ። ሶስት ልጆች አሉ ባለቤቴ ሆነን እና አምስት ቤተሰብ ቀርቶ አንድ ራስን ለመመገብ በጣም ከባድ ነው ስራ ከሌለ። ስራ ሲኖር ነው ራስን መመገብ የሚቻል እንኳን ቤተሰብን። ስለዚህ ብዙ ነገር ነው ያጣነው።
በኮምቦልቻ ከተማ የአገልግሎት ዘርፉ ወደ ስራ እንዲገባ፣ ሰራተኞች ወደ ስራ እንዲመለሱ የከተማ አስተዳደሩ አገልግሎት ሰጪ ተቋማት በትኩረት እየሰሩ መሆኑን ምክትል ከንቲባው አቶ አህመድ የሱፍ ተናግረዋል።
አጠቃላይ አገልግሎት ሰጪ ተቋማቶች ወደ ስራ እንዲገቡ የማድረግ ስራ ተጀምሯል። ውሃ በከተማችን ላይ እያገኘ ካለ ሰነባብቷል። መብራት እያገኘ ካለ ሰነባብቷል።
ስለዚህ ቴሌ አካባቢ ጋር ከሞባይል አገልግሎት ስራ ጀምሯል። ሌሎቹም የቴሌ አገልግሎቶች ስራ እንዲጀምሩ፣ በተለይ የኢንተርኔትና ሌሎች አገልግሎቶቻችን፣ የ broadband አገልግሎቶቻችን ስራ እንዲጀምሩ ማድረግ ያስፈልጋል። እንዲሁም financial ተቋሞቻችንም ወደ ስራ እንዲገቡ ሰፊ ርብርብ እያደረጉ ነው። እያጸዱ፣ እያተዘጋጁ ያሉበት ሁኔታ ነው ያለው። ተጨማሪ እነዚህ ሌሎች ለ